ጤና ይስጥልን ውድ ቤተሰቦቻችን፣ የሰዓቱ አንኳር ዘገባዎቻችን ተጀምረዋል። ከአንኳር ዘገባዎቹ ጋር አብርሃም መኳንንት ነኝ። ጠቅላይ ሚኒስትር አብይ አህመድ ከጸናን ፈተናዎች የእድገት እድሎች ናቸው አሉ። ጠቅላይ ሚኒስትር አብይ አህመድ በማህበራዊ ትስስር ገጻቸው ባሰፈሩ ጽሁፍ ነው ይህንን ያሉት። ከጸናን ፈተናዎች የእድገት እድሎች ናቸው ያሉት ጠቅላይ ሚኒስትሩ የገነባናቸው ሜጋ ፕሮጀክቶች መሰናክሎች ቢኖሩባቸውም የታታሪነት ማሳያ ናቸው ብለዋል። ኢትዮጵያ በውስጥ ጉዳዮች፣ በድንበርና በህዳሴው ግድብ ሳቢያ ፈተና እንደተጋረጠባት ይታወቃል። የኡጋንዳ ጦር በኢትዮጵያ የሚገኘውን የህወሓት አማጺ ቡድን ያሰለጥናል በሚል የወጣበትን ሰነድ አጣጣለ። የኡጋንዳ ጦር ህወሓትን ያሰለጥናል፣ ድጋፍም ያደርጋል የሚል ሪፖርት ቀደም ሲል እንደወጣበት የሚዘነጋ አይደለም። በአንጻሩ ጦሩ ምን ሲደረግ ይህንን አደርጋለሁ ሲል አስተባብሏል። ይህ ሀሳብ ግንቦት ላይ በተለያዩ የመረጃ ምንጮች ሲዘዋወር እንደነበርም ይታወሳል። የኡጋንዳ ጦር ቃል አቀባይ እሁድ በትዊተር ገጻቸው ላይ እንዳሰፈሩት አገራቸው ኢትዮጵያ እንድትረጋጋ አማጽያኑን ትደግፋለች በሚል የቀረበባት ክስ የበሬ ወለደ ትርክት ነው። ባሳለፍነው ሳምንት ዝርዝር ጽሁፎች ጉዳዩን በተመለከተ ከኒውዚላንድ በኩል ወጥተዋል። ስልጠናው በማዕከላዊ ኡጋንዳ ማሳካ በተሰኘ ቦታ እንደሚካሄድና የተለያዩ የጦር አበጋዞች እንደሚገኙበት የወጣው ጽሁፍ ማስነበቡም ይታወሳል። ሰነዱ ከ4000 በላይ የህወሓት ወታደሮች በአራት የተለያዩ ማሰልጠኛዎች ላይ እንደሚሳተፉ ጠቁሞ ነበር። በተጨማሪም የስልጠና ዘመቻው በዩናይትድ ስቴትስና በግብጽ ጭምር እንደሚታገዝ ዘገባው ያሳያል። የኡጋንዳው ፕሬዝዳንት ልጅና የምድር ጦር አዛዥ አማጺ ቡድኑን ደግፈዋል የሚል መረጃም ተጋርቷል። በእርግጥ ሰነዱ የሐሰት ዜና ዘመቻ ይሁን አይሁን የታወቀ ነገር የለም ተብሏል። የኒውዚላንዱ ድረገጽ ስኮፕ ይህንን ማረጋገጥ አለመቻሉም ተነግሯል። ዜናው በራሱ የተጋጩ ሀሳቦችን ያካተተ እንዲሁም የተለያዩ ማጣሪያ የሚያስፈልጋቸውን ሀሳቦች የያዘ ነውም ተብሏል። ኡጋንዳ በምስራቅ አፍሪካና በአፍሪካ ቀንድ ግጭቶች ራሷን በማስገባት የረጅም ጊዜ ታሪክ አላት። የአገሪቱ ጦርም በአሁኑ ሰዓት በምስራቃዊ ዲሞክራቲክ ሪፐብሊክ ኮንጎ መነሻውን ካደረገው አማጺ ቡድን ጋር እየተዋጋ ይገኛል። በምስራቃዊ ዲሞክራቲክ ሪፐብሊክ ኮንጎ በ1990ዎቹ ግጭት ውስጥ እንደነበረችበት የሚዘነጋ አይደለም። የቆራጭ ፈላጩ ኢዲ አሚን ዳዳና የአሁኑ ፕሬዝዳንት ዮዌሪ ሙሴቬኒ አገር ይህንን አላደረግኩም ትበል እንጂ የተለያዩ ምንጮች መረጃውን ሲያጋሩት ሰንብተዋል። ዘገባው የቢቢሲ ነው። ከሳውዲ አረቢያ 1059 ኢትዮጵያውያን ወደ ሀገራቸው ተመለሱ። ሰኔ 27 በሶስት ዙር በተከናወነ ዜጎችን የመመለስ ስራ በሳውዲ አረቢያ በአስቸጋሪ ሁኔታ ውስጥ የነበሩ 1059 ኢትዮጵያውያን ወደ ሀገራቸው ተመልሰዋል። ከተመለሱት መካከል 63 ህጻናት፣ 196 ሴቶችና 800 ወንዶች ናቸው። ለተመላሽ ዜጎችም ተገቢው ድጋፍና እንክብካቤ ተደርጎላቸው ወደ ተዘጋጀላቸው የማቆያ ማዕከላት እንዲሄዱ መደረጉም ተገልጿል። እስካሁን ድረስ በተከናወነ ዜጎችን ወደ ሀገር ቤት የመመለስ ስራ 46,384 ኢትዮጵያውያን መመለሳቸውን መረጃ ያሳያል። በሐዋሳ ከተማ ያለ ቅድመ ማስጠንቀቂያ ቤት ንብረት ፈርሶብናል ያሉ ነዋሪዎች ቅሬታቸውን አሰሙ። የሐዋሳ ከተማ አስተዳደር በ2011 ዓ.ም በነበረው የፖለቲካ አለመረጋጋት ሳቢያ የተፈጸሙ የመሬት ወረራዎች ላይ ሕጋዊ እርምጃ እየወሰድኩ ነው አለም። በከተማዋ ሎጌታ 05፣ መናኸሪያ፣ ካምፓስ እና ፒያሳ የሚባሉ አካባቢዎች ነው የከተማ አስተዳደሩ ቤቶችን ሲያፈርስ የነበረው። የሐዋሳ ከተማ ልማት እና ኮንስትራክሽን ቢሮ ምክትል ኃላፊ ታሪኩ ታመነ ከ2011 ጀምሮ በተለይ በአካባቢው በነበረ የክልልነት ጥያቄ የፖለቲካ አለመረጋጋት ምክንያት ህገወጥ ያሏቸው አካላት የህዝብ የሆኑ ስፍራዎችን በመቆጣጠር ግንባታዎችን ሲያካሂዱ ነበር ብለዋል። የከተማ አስተዳደሩ ከተማዋን የማስዋብ ስራ ከመስከረም 2014 ጀምሮ ሲያከናውን የነበረ ቢሆንም ከግንቦት መጀመሪያ ወዲህ ግን በህገወጥ መንገድ የተያዙ ስፍራዎችን ወደ ህጋዊ ይዞታቸው የመመለስ ስራ ነው የተሰራው ብለዋል። በዚህም በከተማዋ ለአረንጓዴ ልማትና እግረኛ ተብለው የተለዩ ስፍራዎች ላይ ግንባታዎችን ባካሄዱ ህገወጦች ላይ ነው እርምጃ የተወሰደው ብለዋል ምክትል የቢሮ ኃላፊ። በዚህ ሂደት ውስጥ በአነስተኛ ንግድ ተሰማርተው የሚገኙ ሰዎች ንብረት ሲወረስና ሲወድም እንደነበር አሃዱ ያነጋገራቸው ነዋሪዎች ያስረዳሉ። የቢሮው ምክትል ኃላፊ በበኩላቸው ውንጀላው ውሸት ነው፣ ነዋሪውና የንግዱ ማህበረሰብ አባላት የማፍረስ ስራው ከመጀመሩ በፊት ንብረቱን አንስቶ ነበር ብለዋል። የከተማ አስተዳደሩ ይህንን ተግባር ከማከናወኑ በፊት ማስጠንቀቂያ ሰጥቻለሁ ያለ ቢሆንም ቅሬታ አቅራቢዎቹ ግን ማስጠንቀቂያ የደረሰን የማፍረስ ስራውን በጀመሩበት ወቅት ነው ይላሉ። ምክትል ኃላፊው ንብረት ያለ ቅድመ ማስጠንቀቂያ የፈረሰባቸውን ነዋሪዎች በተመለከተ ከህዝቡ ጋር ሰፊ ምክክር አካሂደናል ብለዋል። በምክክር መድረኩ ያልተሳተፉና በህገወጥ መንገድ በተያዘው ስፍራ ላይ ንግድ ሲያካሂዱ ነበሩ ያሏቸው አካላት ግን አሁንም ቅሬታቸውን እያቀረቡ ነው ባይ ናቸው።
በአዲስ አበባ የስምንተኛ ክፍል ፈተና በጥሩ ዲሲፕሊን እየተካሄደ መሆኑን የከተማ አስተዳደሩ የምክር ቤት አባላት ገለጹ። በምክር ቤቱ የሴቶች ወጣቶችና ማህበራዊ ጉዳዮች ቋሚ ኮሚቴ አባላት የፈተናውን ሂደት በሚመለከት በመዲናዋ የተለያዩ የፈተና ጣቢያዎች ተዘዋውሮ ተመልክተዋል። የቋሚ ኮሚቴው ጸሐፊ እመቤት ገዛኸኝ በትምህርት ቤቱ ባደረጉት ምልከታ የፈተናው ሂደት የተቀመጡ አሰራሮችን የተከተሉና የሙያ ስነ ምግባርን ባከበረ መልኩ እየተከናወነ መሆኑን አረጋግጠናል ብለዋል።
አይምሮን ሸጦ መኖር በዓለም ላይ የመጨረሻው የሚያስከብር የእውቀት ደረጃ ነው። ምክንያቱም ሌላ ንግድ ላይ ተሳትፈሽና አይምሮን ጥቅም እያገኘሽበት ስትኖር የሚኖረው satisfaction በብዙ ይለያያል። መማር ያስከብራል። መማር ደግሞ ሀገርን ያኮራል። ስለዚህ በዛ መልኩ እኛም ማድረግ ያለብንን ድጋፍ እያደረግንላቸው እንደምንቀጥል ተመካክረናል። ቆንጆ ነው ያሳለፍነው። ቆንጆ ደስ የሚል ነበረ። ልጆቹም የተዘጋጁ ይመስላሉ። ምንም ነገር የለም። በጣም ሰላም የሆነና ጸጥታው የሰፈረበት የፈተና አሰጣጥ ነው ያለው።
የኮከበ ጽባህ ትምህርት ቤት ርዕሰ መምህር እንደሚሉት ከተማ አስተዳደሩ እንዲሁም ከሚመለከታቸው አካላት ጋር በመሆን ለፈተናው የተደረገው ዝግጅት ከጅምሩ በጥሩ ሁኔታ እየተከናወነ ነው። ለተፈታኝ ተማሪዎች በትምህርት ቤቱ ቁርስና ምሳ የተዘጋጀ በመሆኑ ያለምንም ችግር ለፈተናው ብቻ ተዘጋጅተው የሚገቡ መሆኑንም ተናግረዋል።
አማርኛ መካሄዱ ነገ ይጠናቀቃል። የአፋን ኦሮሞ ተነገ ወዲያ ይጠናቀቃል። በተረፈ ግን በዛሬ በጀመርነው አካሄድ ነገም ሰላማዊ በሆነ ሁኔታ እንዲቀጥል የማድረግ ስራ እንሰራለን። አንደኛ ተማሪዎቻችን ዝግጁ ናቸው። ከማንኛውም ነገር ነፃ ሆነው ምገባውም እዚህ ስለሆነ ወደ ውጭ የሚወጡበት ምክንያት የላቸውም። እዚሁ ምሳቸውም እዚህ ይበላሉ። እዚሁ ተረጋግተው ወደ ፈተና ገብተው ፈተናቸውን ተፈትነው በሰላም ወደ ቤታቸው እንዲሄዱ ከዚህ በፊት orientation ተሰጥቷቸዋል። ተማሪዎችም ይህን ተገንዝበዋል። እኛም ደግሞ በተቻለ መጠን የቅርብ ድጋፍ እያደረግንላቸው ተማሪዎች ሰከን ባለ ሁኔታ ትምህርታቸውን በሰላም ተፈትነው ፈተናውን ጨርሶ በሰላም ወደ ቤታቸው እንዲሄዱ የማድረግ ስራ እየሰራ ያለንበት ሁኔታዎች አሉ።
የፈተና ጣቢያው ኃላፊ በበኩላቸው በጣቢያው 442 ተማሪዎች ፈተናውን እየወሰዱ ስለመሆኑም ተናግረዋል።
ተማሪዎች በሰዓታቸው መጥተው በሰዓታቸው ፈተናቸውን መጀመር አለባቸው። ከጀመሩ ጸጥታ ኃይሎችም አሉ፣ በትክክል እየፈተሹ ወደ ትምህርት ቤት እንዲገቡ እያደረጉንና ስለዚህ ፈተናው በሰላም ተጀምሮ በሰላም ያልቃል የሚል ሂሳብ ያለን። ማለትም አሁን እዚህ ጣቢያ እስከ ሮብ ድረስ ነው። ሮብ አፋን ኦሮሞ እንትኖች 10 subject ስለሚፈተኑ አፋን ኦሮሞና ገዳን ይፈተናሉ። ሮብ ጠዋት ማለት ከ3 ሰዓት እስከ 5 ሰዓት። ስለዚህ በሰላም ተጀምሮ በሰላም ያልቃል የሚል ሂሳብ ያለን። ወላጅም ተማሪዎችም ይህ ፈተና በሰላም እንዲያልቅ ከኛ ጋር ከጸጥታ ኃይሎች ጋር ትብብር አድርጎ በሰላም እንዲያልቅ ትብብር ሊያደርጉልን ይገባል ማለት ነው።
በአዲስ አበባ ከተማ ዘንድሮ 71832 የስምንተኛ ክፍል ተማሪዎች በ179 የፈተና ጣቢያዎች ይፈተናሉ። የደቡብ እዝ ማሰልጠኛ ማዕከል በእዙ ስር ከሚገኙ የሰራዊቱ ክፍሎች የተውጣጡ የዘመቻ ሙያተኞችን አሰልጥኖ አስመረቅም። በማዕከሉ ሲሰጥ በቆየው ሙያዊ ስልጠና ከፍተኛ ውጤት ላስመዘገቡ ተመራቂዎች የተዘጋጀላቸውን ሽልማት በማበርከት የስራ መመሪያ ንግግር ያደረጉት የማሰልጠኛ ማዕከሉ ዋና አዛዥ ተወካይ ኮሎኔል ሁሴን አስረስ ናቸው። ኮሎኔል ሁሴን በንግግራቸው ተቋማችንም ሆነ እዙ የሚሰጠውን ማንኛውንም ተልዕኮ በድል ለመወጣትና የሰራዊታችንን የውጊያ ዝግጁነት ከምንጊዜውም በበለጠ ለማረጋገጥ የዘመቻ አመራርና ሙያተኞች በዘርፉ እውቀት ላይ የተመሰረተ ክህሎት ሊኖራቸው ይገባል ብለዋል። ኮሎኔል ሁሴን አክለውም ተመራቂ የዘመቻ ሙያተኞች የሰራዊቱን የውጊያ ዝግጁነት በማሳደግ የእዙን ግዳጅ አፈጻጸም ውጤት ወደ ላቀ ደረጃ ለማሸጋገር የሚያስችላቸውን ሙያዊ ክህሎት መገንባታቸውንም ገልጿል። የሰራዊቱን ሞራላዊና ስነልቦናዊ ዝግጁነቱን መገንባት የሙያተኞቹ ቀዳሚ ተግባር ሊሆን ይገባል ያሉት ከፍተኛ መኮንኑ በስልጠናው የቀሰሙትን እውቀት ተጠቅሞ ሰራዊቱ በውጊያ ሳይንስና ጥበብ ላይ የተመሰረተ ክህሎት እንዲኖረው ማብቃት ይጠበቅባቸዋል ሲሉ አሳስበዋል። ከተመራቂ ሙያተኞች መካከል አንዳንዶቹ በሰጡት አስተያየት በማሰልጠኛ ማዕከሉ የቀሰሙትን ክህሎት በመጠቀም የሰራዊታችንን የውጊያ አቅም የበለጠ ለማሳደግ እንደሚሰሩ አብራርተዋል ሲል የሀገር መከላከያ ሰራዊት በማህበራዊ ገጹ አስታውቋል። ከአሜሪካና ካናዳ የተለያዩ አካባቢዎች የተውጣጣ የበድር ዓለም አቀፍ የኢትዮጵያ ሙስሊሞች ተቋም አዲስ አበባ ገባ። በኢትዮጵያ ቆይታው ኢድን በአገር ቤት ከማክበር ባለፈ በተለያዩ የሀገሪቱ አካባቢዎች ጉብኝት የማድረግ ዓላማ በመያዝ ድጋፍ የሚሹ ወገኖችን የሚያግዝ ይሆናል። የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ብርቱካን አያኖ በውጭ የሚኖሩ ወገኖች በኢትዮጵያ በሚከናወኑ የተለያዩ መርሃ ግብሮች ላይ መሳተፋቸው የጎላ ፋይዳ እንዳለውም ገልጸዋል።
ኢትዮጵያን ትውልደ ኢትዮጵያውያን በዚህ ፕሮግራም ላይ የሚሳተፉት አንደኛ የኢንቨስትመንት አማራጮችን አውቀው ለራሳቸውም ተሳትፎ ያደርጋሉ። ሁለተኛ ተመልሰው ሲሄዱ ወደ የሀገራቸው ሲሄዱ ደግሞ በሀገራችን ያለውን ኢንቨስትመንት አማራጮች እዛ ላሉበት ሀገር ባለሀብቶች የሚገልጹበት አግባብ ንግድ፣ ኢንቨስትመንት፣ ቱሪዝም አጋጣሚዎችን፣ አማራጮችን የሚገልጹበት አግባብ የሀገራችን ገጽታ የሚገነቡበት መድረኮች ስለሚሆኑ በዚህ ረገድ ኢንቨስትመንት ኮሚሽን ዝግጅቱን እየጨረሰ ያለበት ሁኔታ ነው ያለው። ክልሎችም በተመሳሳይ ሁኔታ ይህንኑ የሚያዘጋጁ ይሆናል ማለት ነው።
የበድር ዓለም አቀፍ የኢትዮጵያ ሙስሊሞች ተቋም ፕሬዝዳንት ተቋሙ የህዳሴ ግድብን ጨምሮ በተለያዩ የልማት ስራዎች ላይ የነቃ ተሳትፎ እያደረገ መሆኑንም ገልጸዋል።
የህዳሴ ግድባችንን ሁለተኛ ሙሌት ዙር ላይ በተደረገው የድጋፍ ሂደት ላይ በድር ኢትዮጵያ ከ1 ሚሊዮን ዶላር በላይ አሰባስቦ ድጋፍ አድርጓል። ከልማት ጋር በተገናኘ እዛ ነው። ከኢንቨስትመንት ጋር እሱንም እንዲሁ ከተለያዩ ከሕክምና ጋርም ከትምህርት ነክ ጋርም እና ኢኮኖሚውንም ከመደገፍ ጋር አንጻር የውጭ ኢንቨስተሮችን ከመጋበዝ ጋር በተነሳ ቀደም ብለን ስንሰራ የነበረ ነው። አሁንም በዚህ ፕሮግራም ላይ ተሳታፊዎች አሉ፣ ይመጣሉ። ይህንን ሂደት በኋላ አብረን የምናያቸው ይሆናል ማለት ነው።
ተቋሙ ተሳትፎን የበለጠ ለማጠናከር በማሰብ ወደ ኢትዮጵያ መምጣቱን ጠቁመው ኢትዮጵያን አይተው የማያውቁ ወጣቶችና ልጆችን አገራቸውን እንዲያውቁ ይዘን መጥተናል ብለዋል። የበድር ዓለም አቀፍ የኢትዮጵያ ሙስሊሞች ተቋም 22ኛ ጉባኤውን በኢትዮጵያ ለመጀመሪያ ጊዜ የሚያካሂድም ይሆናል።
አሁንም ከመጣንበት ከኮንቬንሽኑ በኋላ በየክልሉ እየሄድን ድጋፋችንን እንቀጥላለን። ይህንን ለማድረግ ፕላን ይዘን እየተንቀሳቀስን ያለ ነው። በዛም አንዱ ከምናደርጋቸው ፕሮግራሞች አንዱ እሱ ነው። ሌላው በዚህ አጋጣሚ ከዚህ ከመፈናቀል ጋርና ከጦርነቱም ጋር በተገናኘ ወላጅ አልባ የሆኑ ልጆችን ስፖንሰር የማድረግ ፕሮግራም ይዘናል። ቢያንስ ወደ 400 ለሚጠጉ ወላጅ አልባ ልጆች ስፖንሰር አድርገን ለመሄድ እንፈልጋለን። በዚህ በዘንድሮ ኮንቬንሽን አንዱ ትልቁ እቅዳችንም እሱ ነው።
የኢትዮጵያ ዳያስፖራ አገልግሎት ዋና ዳይሬክተር በውጭ የሚኖሩ ኢትዮጵያውያን በሀገራቸው ጉዳይ ላይ ያላቸው ተሳትፎ እያደገ መጥቷል ብለዋል። በመተባበር ለሀገራቸውና ለሕዝባቸው ድጋፍ ማድረግ መቻላቸውን አስታውሰው ከውጭ ሀገር የሚላክ ገንዘብ ለማግኘትና የእርስ በርስ ትውውቅም እንዲጎለብት እያደረጉ መሆኑንም ገልጸዋል።
ወደ ሀገር ቤት በመምጣታቸው ምክንያት እንኳን ከ remittance ም አንጻር አሁን የመጀመሪያው ታላቁ የሀገር ቤት ጥሪ በ2 ወራት የነበረው አጠቃላይ ወደ ሀገር ቤት የነበረው remittance ካለፉት 5 ወራት 3 እጥፍ ነበረ። ምን ማለት ነው? በመምጣት ምክንያት የሚመጣ ደግሞ ሌላ ተጨማሪ እንትን አለ። ከሀገራዊ ትስስር አለ፣ የሀብት ፍሰት አለ። በንግድ፣ በኢንቨስትመንት፣ በቱሪዝም ለመሳተፍ የመወሰን እድላቸውን ደግሞ ይጨምረዋል።
ወደ ውጭ ዘገባዎቻችን አልፈናል። የምዕራብ አፍሪካ የኢኮኖሚ ማህበረሰብ በማሊ ወታደራዊ መንግስት ላይ ጥሎት የሰነበተው ማዕቀብ ማንሳቱን ገለጸ። ይህ ውሳኔ የተወሰነው የማህበረሰቡ አባል አገራት መሪዎች በጋና ዋና ከተማ አክራ በነበራቸው ንግግር ከማሊ ወታደራዊ ኃይሎች ማዕቀብ እንዲነሳ የሚጠይቅ ሀሳብ አቅርበው ተቀባይነት ማግኘቱን ተከትሎ ነው መባሉም ሰምቷል። ወታደራዊ ኃይሉ አገሪቱ በ2024 መጋቢት ላይ ምርጫ እንደምታደርግና ወደ ሲቪል አገዛዝ እንደምትመለስ መስማማታቸውንም ጥምረቱ በአዎንታ ተቀብሎታል። አገሪቱ ምጣኔ ሀብታዊ ማዕቀብ ውስጥ እንድትከርም ያደረጋት ወታደራዊ ኃይሉ በመፈንቅለ መንግስት መንበረ ስልጣኑን መቆናጠጡን ተከትሎ መሆኑም ይታወሳል። በተጨማሪም ኢኮዋስ ቡርኪና ፋሶ ዲሞክራሲን ወደ ነበረበት ለመመለስ የ2 ዓመት የጊዜ ሰሌዳ ይፈቀድልኝ ማለቷን ተቀብሏል። ነገር ግን በ3 ዓመት ጊዜ ውስጥ ዲሞክራሲን ለመመለስ ያቀደችው ጊኒ ባለችው የጊዜ ሰሌዳ መመለስ ከተሳናት የምጣኔ ሀብት ማዕቀብ ከፊቷ ይጠብቃታል ተብሏል። የብሪታንያ ፓርላማ አባላት ለወራት በግብፅ ወህኒ ቤት የረሃብ አድማ ላይ ያለው እስረኛ እንዲለቀቅ ጠየቁ። የእንግሊዝ ዜግነት ያለው የማህበረሰብ አንቂ ከእስር እንዲፈታ ጥያቄ ቀርቧል። 34 የፓርላማ አባላት ለግብፅ ኤምባሲ ዜጋችን መታሰሩን እንቃወማለን የሚል ይዘት ያለው ደብዳቤ አስገብተዋል። ግብፅ የሰብአዊ መብት ተሟጋቾችን፣ ጋዜጠኞችን እንዲሁም በአብዱል ፈታህ አልቡርሃን መንግስት ላይ ተቃውሞ የሚያስነሱ ኃይሎችን እንደ ማንኛውም የአፍሪካ ሀገር በቁጥጥር ስር ታውላለች። ነገር ግን ካይሮ የአንበሳውን ድርሻ ትይዛለች ይሏታል። አላ አብዱል ፈታህ ግብፃዊ የብሪታንያ ዜጋ ሲሆን የፓርላማ አባላቱ በአስቸኳይ ተለቆ ወደ ለንደን መመለስ አለበት የሚል ማሳሰቢያ ሰጥቷል። የግብፁ የውጭ ጉዳይ ሚኒስትር ሳሜህ ሹክሪ ወደ ለንደን ሊያመሩ ነው የሚል ዜና እየተሰማ ባለበት ወቅት ነው ከእንግሊዝ ፓርላማ ዜጋችንን ፍቱልን የሚል ጥያቄ የተነሳው። ከብሪታንያዋ የውጭ ጉዳይ ሚኒስትር ሊዝ ትሩስ ጋርም ይወያያሉ ተብሎ ይጠበቃል። ካይሮ ጉዳዩን የዋነኛ አጀንዳ ሽፋን በመስጠት ሰብአዊነት ላይ የሚነሱ ባትን ጥያቄዎች ዜጋችሁን እፈታለሁ በሚል ልትሸፋፍነው እንደምትችል የፖለቲካ ተንታኞች ያስረዳሉ። አላ ለ94 ቀናት የረሃብ አድማ አድርጓል። አሁንም አድማ ላይ ይገኛል። እህቱም 23ኛ ቀኗን ይዛለች። 8.6% የሚሆነውን የሰውነት ክብደቴን አጥቻለሁ፣ በወንድሜ ላይ የሚሆነውን በጥቂቱ ለማሳየት አድርጌያለሁም ባይ ናት። እናም መናገር የምችለው ሰልችቶኛል፣ ደክሞኛል፣ ነገር ግን አላ እጅ እንደማይሰጥ አውቃለሁ። እኛም በሱ ተስፋ አንቆርጥም፣ እጅ አንሰጥም ትላለች እህቱ ሞና ሰኢፍ። የዩክሬን ጦር ስልታዊቷን ሊሲቻንስክ ከተማን የፑቲን ኃይሎች ይዘዋታል ሲል አመነ። ፕሬዚዳንት ቮሎዲሚር ዜሌንስኪ የሞስኮ ጦር ከተማዋን አልተቆጣጠርም፣ ምኞቱን ነው የሚነዛው ካሉ ከሰዓታት በኋላ ነው የኪየቭ ጦር የከተማዋን ለቀናል ማረጋገጫ ዜና የተሰማው። ደም አፋሳሽ ውጊያ በተደረገባት ከተማ ያለው የጦር ኃይል እስከ መበተን ደርሷል ቢባልም በእርግጥ በምዕራባውያን አይዟቸው የሚባሉት ኪየቮች አፈግፍገናል፣ ስልታዊ ቦታ የመለወጥ እርምጃ ነው በሚል አስተባብሏል። የክሬምሊን ጦር የተዋጊ ጀቶች፣ የሚሳኤል፣ የወታደር አቅምና የጦር መሳሪያ ብልጫ በማግኘቱ ለድል በቅቷል። የኪየቭ ጦርም ይህንኑን አረጋግጧል። የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ የአገራቸው ጦር ወደ ሊሲቻንስክ ከተማ ዳግም ተመልሶ ድል ይቀዳጃል ሲሉ ቃል ገብተዋል። በእርግጥ ፕሬዝዳንቱ ማሪዮፖልን፣ ሴቬሮዶኔስክንና ሌሎች ወሳኝ ከተሞችን በቅርቡ በእጃችን እናስገባለን ቢሉም ተጨማሪ ግዛቶችን ሲለቁ እንጂ ዳግም ድል ሲቀናቸው አልታዩም በሚል ይወነጀላሉ። ጦርነቱ የሞስኮው ክሬምሊን ከዋሽንግተኑ ነጩ ቤተ መንግስት፣ ከለንደኑ ዳውኒንግ ስትሪት ቁጥር 10 ቢሮ እንዲሁም ከፓሪሱ ኤልዚ ቤተ መንግስት ጋር የከፈተው ተደርጎም ይወሰዳል። ውድ ቤተሰቦቻችን፣ አንኳር ዘገባዎቻችን በዚሁ ተጠናቋል። አብርሃም መኳንንት ነበርኩ።